ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው አሪፍና ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁ። ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት ጠይቃለሁ። አዲስ ከሆናችሁ ደግሞ ቻናሉ በእርግጠኝነት አዲስ ስለሆነ ብዙዎቻችሁ በዚህ አታውቁኝም። ቻናሉን subscribe እያደረጋችሁ እንድታሳድጉልኝ በአክብሮት ጠይቃለሁ። So ዛሬ አሪፍ ነገር እየተከታተልኩ ለእናንተ እያቀረብኩላችሁ እገኛለሁ። ሰሞኑን እንግዲህ DeepSeek በጣም ታዋቂነትን አትርፏል እና ደግሞ ጥያቄ ስትጠይቁት፣ ተደጋጋሚ ጥያቄ ስትጠይቁት እየመለሰልን አይደለም ብላችሁኛል። "The server is error, please try again later" እያለን ነው ብላችኋል። So አሪፍ የሆነ መፍትሄ አምጥቼላችኋለሁ። በተደጋጋሚ ብትጠይቁት የማይሰለች አንድ AI ይዤላችሁ መጥቻለሁ ማለት ነው። So እንደምታዩት DeepSeek እኔም ሞክሬዋለሁ። እንደምታዩት እንደዚህ ነው የሚለኝ፣ "The server is busy, please try again later" ነው የሚለኝ። ይሄ የሚሆንበት ምክንያት ምንድን ነው? እንደሚታወቀው app ኡ ብዙ ተወዳጅነትን ስላተረፈ በአሁን ሰዓት ላይ ተጠቃሚው በጣም over ነው እና ብዙ ሰው ስለሚጠቀሙ system ኡ ይጨናነቃል። ሲጨናነቅ ደግሞ error ይላችኋል ማለት ነው። ስለዚህ ትንሽ ቆይታችሁ ስትሞክሩት ይመልሳል። ነገር ግን ተደጋጋሚ ጥያቄዎችን ለመጠየቅ DeepSeek እየሆነ አይደለም። So በዛ ምትክ አሪፍ አድርጎ እንደ DeepSeek ቁልጭ ያለ አማርኛ የሚሰጣችሁን አንድ AI አሁን አሳያችኋለሁ ማለት ነው። የዩቲዩብ፣ የቲክቶክ የተለያዩ content ቪዲዮ መስራት የምትፈልጉ በዛውም እንዴት እንደሆነ አሳያችኋለሁ ማለት ነው። Google Chrome ላይ ትገቡና በቀላሉ Google AI Studio ብላችሁ ጻፉ። ይኸው GOO Google, sorry, AI Studio፣ Google AI Studio ብላችሁ search ስታደርጉ በቀላሉ ይሄ መጀመሪያ ላይ ይመጣላችኋል። ይህ እንደምትመለከቱት ይሄን ንኩት ማለት ነው። ምንም app ማውረድ አይጠበቅባችሁም። በጣም በሚገርም ፍጥነትና ምንም ቃላት ሳያዛንፍ እንደ DeepSeek ነው የሚሰጣችሁ ማለት ነው። Gemini 2.0 Flash የተሰኘ ነው እንደምትመለከቱት። So እዚህ ጥያቄያችሁን መጠየቅ ነው እንደተለመደው ማለት ነው። Free ነው። በ free መጠየቅ ትችላላችሁ። ለምሳሌ እኔ ልጠይቀው ያሰብኩ ምንድን ነው፣ አንድ ሰሞኑን እየተዘዋወረ ያለ ዜና አለ። ምንድን ነው? የአንድ ስቴዲየም ስፋት ያለው የጠፈር አለት ከሰማይ ወደ መሬት እየተምዘገዘገ ነው የሚል ሳይንቲስቶች መረጃ ወጥተዋል ማለት ነው። So ስለዛ አሁን እኔ ቪዲዮ መስራት ብፈልግ እንግዲህ ለእናንተ መረጃ እየሰጠኋችሁ ነው። እንዲህ አይነት አሪፍ የሆነ መረጃ እየሰጠኋችሁ ነው። ምንድን ነው፣ የዩቲዩብ ቪዲዮ እንዲሰሩ እንዲጠነክሩ የሚያበረታታ መረጃ ነው እየሰጠኋችሁ ያለሁት። So ምንድን ነው፣ አሁን ለምሳሌ ይሄን የኔን ሀሳብ ተጠቅማችሁ መስራት ትችላላችሁ። ለምሳሌ ምንድን ነው የጠየኩትን? የአንድ ስቴዲየም ስፋት ያለው የጠፈር አለት ከሰማይ ወደ መሬት እየተምዘገዘገ ነው ተባለ። ስለዚህ ሰፊ ማብራሪያ ብትሰጠኝ ለዩቲዩብ ቪዲዮ የሚሆን አልኩት። So የሚመልስልኝ አሳያችኋለሁ ማለት ነው። እናንተም እንደዚህ አድርጋችሁ ጠይቃችሁ በትክክል የሚላችሁን ቪዲዮ መስራት ትችላላችሁ። ከዛ ይቺ የ star ምልክቷን አንድ ጊዜ ንኳት። So star የምትለዋን ስነኳት ጥያቄያችሁን በሚገርም ፍጥነት ይመልሳል ማለት ነው። እንደምትመለከቱት ነው። እሺ አለና እናነበዋል አብረን። So ስለዚህ መረጃ ሰጥቶኛል። ለዩቲዩብ ቪዲዮ ልሰራ ነው ስላልኩት ለዩቲዩብ ቪዲዮ እንዲመች አድርጎ ነው የሰጠኝ ማለት ነው። በጣም የሚገርም ነው። ፍጥነቱ እንደምትመለከቱት ነው። አሪፍ አማራጭ ነው ማለት ነው። So ለምሳሌ ከመጀመሪያ ጀምሬ እናንብበው። እዚህ እንደምታዩት እሺ አለ። ለአንድ የዩቲዩብ ቪዲዮ የሚሆን ማብራሪያ ይኸውልዎት አለ። ርዕስ አለ፣ የአንድ ስቴዲየም ስፋት ያለው አስትሮይድ ወደ ምድር እየተምዘገዘገ ነው። ምን ይፈጠራል ብለህ ርዕስ ጻፍ አለኝ። እንግዲህ የምትሰሩትን ሁሉ እየሰጣችሁ ነው። እዚህ መግቢያ ላይ የምትናገሩት ማለት ነው። ይኸው ሰላም ጤና ይስጥልኝ የዩቲዩብ ተመልካቾች፣ ዛሬ በጣም አስፈሪ ወደሆነ ርዕስ እንገባለን። የአንድ ስቴዲየም ስፋት ያለው አስትሮይድ ወደ ምድር ቢመጣ ምን ሊፈጠር ይችላል? አትደናገጡ፣ እስካሁን ምንም የታወቀ ነገር የለም። ነገር ግን እንደዚህ አይነት ክስተት ሊያስከትል የሚችለውን አደጋ መረዳት በጣም አስፈላጊ ነው። በዚህ ቪዲዮ ውስጥ የአስትሮይድ ተጽዕኖ ምን ያህል አደገኛ እንደሆነ፣ ምን ያህል ጊዜ እንደሚከሰትና ራሳችንን ለመከላከል ምን ማድረግ እንደምንችል እንመለከታለን። አያችሁት? ይህን መግቢያው ላይ ምንም ሳትሉ መናገር ብቻ ነው የሚጠበቅባችሁ። ከታች ዋና ክፍል ብሎ ጻፈላችሁ ማለት ነው። እንግዲህ እንዲህ አይነት ፈትፍቶ የሚያጎርሳችሁ AI የእናንተ ስንፈት ካልሆነ social media ስልክ ይዛችሁ ቁጭ እንዲሁ በጣም የሚገርም ነው። ይሄ ዋና ርዕስ ብሎ ከዛ አስትሮይድ ምንድን ነው ትሉና አስትሮይድ በፀሐይ ዙሪያ የሚዞሩ ትንንሽ አለታማ አካላት ናቸው። አብዛኞቹ አስትሮይድ በማርስና በጁፒተር መካከል ባለው የአስትሮይድ ቀበቶ ውስጥ ይገኛሉ።
ነገር ግን አንዳንድ አስትሮይዶች ወደ ምድር በጣም ስለሚጠጉ near Earth objects ወይም NEOs ይባላሉ አለኝ። የአንድ ስታዲየም መጠን ያለው አስትሮይድ ምን ያህል ትልቅ ነው? የአንድ ስታዲየም ስፋት ያለው አስትሮይድ በጣም ትልቅ ነው። አንድ ስታዲየም መጠን በመቶ ሜትሮች እስከ 1 ኪሎ ሜትር ሊሆን ይችላል። እንዲህ አይነት አስትሮይድ ምድርን ቢመታ ምን ይከሰታል? አንድ ትልቅ አስትሮይድ ምድርን ቢመታ ከፍተኛ ጉዳት ሊያደርስ ይችላል። ተጽዕኖ ከፍተኛ መጠን ያለው ኃይልን የሚለቅ ፍንዳታ ይፈጥራል። ይህም እሳተ ገሞራዎችን፣ የመሬት መንቀጥቀጥን፣ ሱናሚዎችንና ከፍተኛ የአየር ንብረት ለውጥን ሊያስከትል ይችላል። በአቅራቢያው ያለው ሕይወት ወዲያውኑ ይጠፋል። እንዲሁም በዓለም ዙሪያ ከፍተኛ የሆነ ውድመት ሊኖር ይችላል። አያችሁት? እንዲህ አይነት ክስተት ምን ያህል ጊዜ ይከሰታል? እንደ እድል ሆኖ የአንድ ስታዲየም መጠን ያለው አስትሮይድ ምድርን የመምታት እድሉ በጣም አልፎ አልፎ ዝቅ ያለ ነው። ነገር ግን ይህ ማለት ግን ፈጽሞ አይከሰትም ማለት አይደለም። ትላልቅ የአስትሮይድ ተጽዕኖዎች በየብዙ ሚሊዮን ዓመታት ይከሰታሉ። ከዛ ምን ትላላችሁ? ራሳችንን እንዴት መጠበቅ እንችላለን? አስትሮይድ ምድርን ከመምታቱ በፊት ለመከላከል ልንወስዳቸው የምንችላቸው እርምጃዎች አሉ። ክትትልና መለየት። የስነ ፈለክ ተመራማሪዎች NEOs ን በመከታተልና አደጋ ሊያስከትሉ የሚችሉን በመለየት ላይ ይገኛሉ። ማስቀየር deflection። አስትሮይድ ወደ ምድር የሚሄድ ከሆነ አቅጣጫውን ለመቀየር ቴክኖሎጂዎችን ማዘጋጀት ይቻላል። ለምሳሌ የጠፈር መንኮራኩርን በመጠቀም አስትሮይድን መግፋት ወይም የኒኩለር መሳሪያን በመጠቀም አቅጣጫውን መቀየር ይቻላል። በእርግጥ አደጋው ምን ያህል ነው? ምንም እንኳን አስትሮይድ ተጽዕኖ አደጋ እምብዛም ባይሆንም ሊከሰት የሚችለውን አደጋ መገንዘብ ያስፈልጋል። ለዚህም ነው ክትትልን፣ ምርመራንና የመከላከያ ቴክኖሎጂዎችን መደገፍ በጣም አስፈላጊ ነው። ይህን ማንበብ ነው የሚገርመው ማለት ነው። ማርያምን ነው የምላችሁ። DeepSeek እንኳ የተወሰነች ስህተት ይፈጥራል። ይሄ በጣም በጣም በሚገርም ሁኔታ ያነበብኩላችሁ አንድ ስህተት አላገኘሁበትም። ከዛ ማጠቃለያ አለ። ማጠቃለያ ላይ የምትሉት የአንድ ስታዲየም ስፋት ያለው አስትሮይድ ወደ ምድር ቢመጣ አስከፊ መዘዝ ሊያስከትል ይችላል። ምንም እንኳን ይህ መሆን እድሉ አነስተኛ ቢሆንም አደጋውን መገንዘብና ራሳችንን ለመጠበቅ እርምጃዎችን መውሰድ አስፈላጊ ነው። ለሳይንስና ለቴክኖሎጂ ድጋፍ መስጠት ለወደፊቱ ራሳችንን ለመጠበቅ ቁልፍ ነው። ከዚያ ምን አላችሁ ከታች? ስለተከታተላችሁኝ አመሰግናለሁ። ለወደፊቱ ይበልጥ መረጃ ሰጪ ቪዲዮዎችን ለማግኘት ቻናሌን subscribe ማድረግ አይርሱ። ይህም ማን ያለው? እራሱ AI ዩ ነው ይህን የተናገረው። ከታች ምን አለ? ተጨማሪ ማሳሰቢያዎች አለ። በቪዲዮ ውስጥ ምስሎችንና ቪዲዮዎችን በመጠቀም ይበልጥ ማራኪ እንዲሆን አድርግ አለኝ። አያችሁት? በቪዲዮ ላይ ከዚህ ርዕስ ጉዳይ ጋር የተያያዙ ቪዲዮዎችና ምስሎችን በመጠቀም ቪዲዮህን የበለጠ ማራኪ አድርገው አለኝ። ስለ አስትሮይድ ተጽዕኖዎችና ስለ ጥናት ምርምር ተጨማሪ መረጃን አካትት አለኝ። ከባለሙያዎች ጋር ቃለ መጠይቅ ማድረግ ወይም አስተያየቶችን ማካተት ይቻላል። መልካም እድል አለኝ። ይህን ኮፒ አድርጌ ማንበብ ለፈለግኩት ዓላማ ለፌስቡክ ሊሆን ይችላል፣ ለቲክቶክ፣ ለኢንስታግራም፣ ለዩቲዩብ content ቪዲዮ መስራት እችላለሁ ማለት ነው። So ይህን እንደ ምሳሌ የሰጠኋችሁ እንጂ እናንተ በዓለም ዙሪያ የሚከሰቱ ማንኛውም ነገሮች ዜና ስትሰሙ እንደዚህ እንደዚህ አይነት ዜና ሰምቻለሁ፣ so ስለዚህ ዜና ምን የበለጠ ማብራሪያ ስጠኝ፣ ለዩቲዩብ ቪዲዮ ልሰራ አስቤ ነበር ትሉታላችሁ። እንደዚህ ቅመም አድርጎ ያመጣላችኋል። እኔ በበኩሌ ከ DeepSeek የተሻለ አርጌ ወስጄዋለሁ። So እንግዲህ ወደፊት ደግሞ የሚመጣው እናያል ማለት ነው። Gemini 2.0 Flash የተሰኘ ነው፣ ማግኘት ትችላላችሁ። ተጠቀሙና ደግሞ አስተያየታችሁን በ comment ጻፉልኝ። ቻናሌን subscribe፣ like፣ share አድርጉ። ያንኛውን ቻናሌን ደግሞ profile ላይ በመግባት የማታውቁት ካላችሁ እዛኛውም ቻናሌ ተቀላቀሉ። አመሰግናለሁ። በየጊዜው እየተከታተልኩ ለእናንተ አሪፍ መረጃ ሰጣችኋለሁ። እስከዛው በሌላ ቪዲዮ እስከማገኛችሁ ሰላማችሁ ይብዛልኝ። ቻው ጓደኞቼ፣ መልካም ጊዜ ይሁንላችሁ።